አንዲት እናት ስድስት ልጆችን በሰላም ተገላገለች። ይህ የሆነው በጥቁር አንበሳ ስፔሻላይዝድ ሆስፒታል ነው። ህጻናቱ ደግሞ ከ700 እስከ 975 ግራም ክብደት ያላቸው ሲሆን በማሞቂያ ክፍል ክትትልና እንክብካቤ እየተደረገላቸው ይገኛሉ። እናትየዋ ለአንድ ወር ያህል በጥቁር አንበሳ ስፔሻላይዝድ ሆስፒታል የእርግዝና ክትትል ሲደረግላት ከቆየች በኋላ ነው በ30 ሳምንታት የእርግዝና ጊዜ ሶስት ሴቶችና ሶስት ወንዶች ልጆችን የተገላገለችው። በአዲስ አበባ ዩኒቨርሲቲ የሕክምና ኮሌጅ መምህር ዶክተር ይርጉ ገብረሕይወት እንዳሉት ህጻናቱም ሆነ እናትየዋ በመልካም ጤንነት ላይ ይገኛሉ። ህጻናቱ የተመጣጠነ ሙቀትና ኦክስጅን እየተሰጣቸው በእንክብካቤ ውስጥ እንደሚቆዩም ነው የታወቀው። ዶክተር ይርጉ ገብረሕይወት እንደሚሉት እንደዚህ አይነት የወሊድ ክስተት ያልተለመደና የመከሰት እድሉም አነስተኛ ነው። የጥቁር አንበሳ ስፔሻላይዝድ ሆስፒታል ከዚህ በፊት አምስት ልጆችን በአንድ ጊዜ የተገላገለች እናት ያስተናገደ ሲሆን በአንዴ ስድስት ልጆችን የተገላገለችው እናትን ሲያስተናግድ ግን ይህች እናት የመጀመሪያዋ ናት በታሪክ ብለዋል። የዘገበችው ሪፖርተራችን የልቤ ማዘንጊ።
በጥቁር አንበሳ ስፔሻላይዝድ ሆስፒታል አንዲት እናት ስድስት ልጆችን በሰላም ተገላገለች። ህጻናቱ ከ700 እስከ 975 ግራም ክብደት ያላቸው ሲሆን በማሞቂያ ክፍል ክትትልና እንክብካቤ እየተደረገላቸው ይገኛል። እናትየዋ ለአንድ ወር ያህል በጥቁር አንበሳ ሆስፒታል የእርግዝና ክትትል ሲደረግላት ከቆየች በኋላ ነው በ30 ሳምንት የእርግዝና ጊዜያት ሶስት ሴትና ሶስት ወንድ ልጆችን የተገላገለችው። በአዲስ አበባ ዩኒቨርሲቲ የሕክምና ኮሌጅ መምህር ዶክተር ይርጉ ገብረሕይወት እንዳሉት ህጻናቱም ሆነ እናትየዋ በመልካም የጤንነት ደረጃ ላይ ይገኛሉ። ህጻናቱ የተመጣጠነ ሙቀትና ኦክሲጅን እየተሰጣቸው በእንክብካቤ ውስጥ እንደሚቆዩም ታውቋል። ዶክተር ይርጉ ገብረሕይወት እንደሚሉት እንደዚህ አይነት የወሊድ ክስተት ያልተለመደና የመከሰት እድሉም አነስተኛ ነው። የጥቁር አንበሳ ሆስፒታል ከዚህ በፊት አምስት ልጆችን በአንድ ጊዜ የተገላገለች እናት ያስተናገደ ሲሆን በአንዴ ስድስት ልጆችን የተገላገለች እናት ሲያስተናግድ ግን የአሁኑ የመጀመሪያው ነው። ሪፖርተራችን የልቤ ማዘንጊያ እንደዘገበችው።